ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላም፣ ጤና፣ ፍቅር፣ ክብር ለእናንተ ይሁን። በጣም የምንወዳችሁ አብዝተን አብዝተን የምናከብራችሁ ሣድስ ቤተሰቦች እንደምን ቆያችሁልን? እንኳን ለሰሙነ ሕማማት በሰላም አደረሳችሁ። እንኳን ለትንሣኤና ለስቅለትና ለትንሣኤ በዓላት መቃረቢያ ቀናት በሰላም አዳረሳችሁ ማለት እንወዳለን። ፕሮግራማችን ሣድስ ነው።
ሣድስ በጠቅላላ እውቀት፣ በስነ ምግባር፣ በትጋት ደግሞ መንፈሳዊነት ላይ ያተኩራል። በተወዳጁ ሚዲያ በአሐዱ ሬዲዮ 94.3 ላይ ዘውትር ማክሰኞና አርብ ከ8 እስከ 10 የእውቀት ማዕዶቹን እያጋራችሁ ይገኛል። ከፊታችን ያለውን የፋሲካ በዓል በማስመልከት ደግሞ ከዛሬ ጀምሮ ማክሰኞ፣ ረቡዕ፣ ሐሙስ እንዲሁም ደግሞ ቅዳሜ ከ8 እስከ 10 ልዩ የበዓል ዝግጅትን ይዘን በአየር ሰዓታችን ላይ በከፍታ እንደመጣለን። እስከ 10 ሰዓት መምህርና ጋዜጠኛ አብይ ይልማ፣ እኔ ቤዛዊት መለሰ እንዲሁም ደግሞ በቴክኒኩ በእምነት አዱኛ አብረናችሁ ቆይታን እናደርጋለን። ሣድስ እንደተለመደው እውቀት ለስድስተኛው ስሜታችን፣ ለማይታየው ለማይዳሰው እያለ አብሯችሁ በከፍታ ይዘልቃል።
እስከ 10 ሰዓት በጣም ቆንጆ ጊዜ ይኖረናል። እውነት ለመናገር ያው ልዩ የበዓል የሚል ነገር ስሜት እንዳይኖር የኛ ፕሮግራም የተለመደ ነው። በበዓል ሰሞንም የበዓል touch እንዲኖረው አድርገን እናቀርባለን። ልዩ የሆነ ነገር አይደለም፣ የተለመደው ነው። የተለመደውን ፕሮግራማችንን ግን ማክሰኞ፣ ረቡዕ፣ ሐሙስ እና ቅዳሜ ከ8 እስከ 10 ባለው ቀናት ጨምረን ድምቅ ያለ ነገር አድርገን ይዘን እንቀርባለን ማለት ነው። ምክንያቱም ሀሳብ ሁሌ አይለይም። በአመት በዓልም ሆነ ከአመት በዓል ውጪ ሀሳብ ሀሳብ ነው እና አዲስ ሀሳብ አይመጣም። የነበረውን ሀሳብ ከጊዜያቶች ጋር አብሮ ማስኬድ በጣም ጠቃሚ ነው። ስለዚህ ፕሮግራማችን በጣም ቆንጆ ነው። እንደተለመደው የሚወዱትን ሀሳቦች ይዘን እንቀርባለን ማለት ነው ውድ ቤተሰቦቻችን። ስለዚህ ከዛሬ ጀምሮ ፕሮግራማችን ይቀጥላል። ስለዚህ ሰሙነ ሕማማት ላይ ነው ያለነው። በጣም በጣም መሰረታዊ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም መሰረታዊ ከሚባሉ ወቅቶች መካከል አንዱ ሰሙነ ሕማማት ነው። በዚህ ሰሞን ላይ በጣም መሰረታዊ ነገር መነሳትና መታየት ወይም መረሳት የሌለበት ነገር ጌታችን መድኃኒታችን ኢየሱስ ክርስቶስ የዓለምን ለማዳን ከመጣ በኋላ ከሶስቱ አካላት፣ ከሶስቱ አካል ከቅድስት ሥላሴ ከአብ ወልድ መንፈስ ቅዱስ አንዱ አካል እግዚአብሔር ወልድ ስጋ ለብሶ ከእናታችን ቅድስት ድንግል ማርያም ከነሳው ስጋና ደም መሰረት አድርጎ ወደ ምድር ላይ ተንቀሳቅሶ የመጨረሻዎቹ የሚባሉት የሕማማት ሰሞን በደረሰባቸው ሰሞን ላይ ሁሉ ያሉትን የምናስብበት የምንቋጭበት በጣም ትልቅ የሆነ ሰሞን ነው ይሄ ሰሞን። ስለዚህ ከስቅላቱ አስቀድሞ በነበሩት ጊዜያቶች ላይ የነበሩት ሰሞኑ በጠቅላላ ያን ሰሞን ራሱ የሕማም ሰሞን ነው። ስለዚህ ጌታችን መስቀል ላይ የተሰቀለው ዋነኛው ዓላማው የሰው ልጅ 5500 ዘመን በጠቅላላ በሲኦል ሊኖር የነበረ ነው። ገነት ዝግ ነበረች። በሲኦል ነፍሳት ልክ እነ ሙሴም እነ አብርሃምም እንደ ልቤ የተባሉትም እነ ዳዊት ሳይቀሩ ማለት ነው። በሲኦል ነፍሳት በጠቅላላ በሲኦል ስርዓት ውስጥ ነበር የነበሩት። በሲኦል ውስጥ አባቶች ሲያስተምሩ በሰለስቱ ደቂቅ በእሳቱ ሲንቀሳቀሱ እሳቱ አይበላቸውም አያቃጥላቸውም ነበረ። እነዚህ መልካም የተባሉ አባቶች በመንፈሳዊ ጉልበታቸው የታወቁ፣ በምድር ላይ የታወቁ የነበሩ፣ ለእግዚአብሔር ቅርብ የነበሩ ሰዎች ነቢያት ነበሩ። በጣም ከፍተኛ የመንፈሳዊ ጉልበት የነበራቸው የእምነት አባቶች እንደሚባሉት እነ አብርሃም ሁሉ ጭምር ነበሩ። አዳም ከገነት ከተባረረበት ጊዜ ጀምሮ ማለት ነው። 5500 ዘመን ያክል የነበሩ በጣም የተመረጡት እኒህ ነፍሳት እነሱ ሁሉ ሳይቀር ገነት ለነሱ ሁሉ ዝግ ነበረች። ስለዚህ ገነት ክፍት አልነበረችም። ገነትን ማስከፈት የሚችል አይነት የሰው ልጅ የስራ አቅም አልነበረውም። ስለዚህ ራሱ እግዚአብሔር አምላካችን ከሶስቱ አካል አንዱ እግዚአብሔር ወልድ ስጋ ለብሶ እኛን ለማዳን የግዴታ መምጣት ስለነበረበት፣ ሌላ አማራጭ ስላልነበረ እሱ መጥቶ ለሰው ልጅ የነበረውን ኃጢአት ማለት ነው 5500 ዘመን ሙሉ ተከምሮብን የነበረውን በደል፣ ኃጢአት፣ እስራታችንን ነፃ ለማውጣት ጌታችን ኢየሱስ ክርስቶስ ገነትን አስከፍቶ በደም በስጋው ነፍሳትን ወደ ገነት እንዲዛወሩ፣ ከዛም በኋላ አዲስ ኪዳን፣ አዲሱ ኪዳን ከምድር ጋር እግዚአብሔር የገባው አዲስ ኪዳን በሚል ዓመተ ምሕረት መምጣቱ ይታወቃል። ከዚያ ጊዜ ጀምሮ ያለው ከኦሪት ከነበረው ስርዓት የተለየ ስርዓት ሆኖ ተቀምጧል ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ ይሄንን ሰሞን በጣም በሚገርም አይነት ስቃይ ውስጥ የአዳም የወሰዳቸውን የነበሩት punishment ኦች በጠቅላላ፣ እንግዲህ ከአዳም ጋር የነበረው ነገር አጠቃላይ ነገር ሲታይ አዳም ከእግዚአብሔር ጋር አብሮ እንዲኖር ፈቃድ የተሰጠው፣ እግዚአብሔርን ፈቅዶ በገነት ያኖረው የነበረ የተመረጠ ፍጥረት ነው። ከወደቁት መላእክቶች ፈንታ የተፈጠረው የሰው ልጅ በገነት ውስጥ ነፃ ሆኖ እንዲኖር፣ ሁሉም ነገር ለሰው ልጅ እንዲታዘዝለት፣ የሰው ልጅ እንዲገዛ፣ እንዲበዛ፣ እንዲባዛ በአርአያ ሥላሴ በእግዚአብሔር አምሳል ተፈጥሮ በምድር ላይ ኃይል ኖሮት ስልጣን ኖሮት እንዲንቀሳቀስ እግዚአብሔር በእምነት ከሰው ልጅ ጋር ያለውን ኔትወርክና ግንኙነት ሰርቶ የነበረበት ጊዜ ነው። አዳም ግን አታድርግ የተባለውን ሕግ ብቻ ጠብቆ መኖር ብቻ ነበረ በገነት የሚኖረው ስርዓት። ነገር ግን አዳም የእግዚአብሔርን ስርዓትና ትእዛዝ ሻረ። በድፍረት ከዲያብሎስ ጋር ተስማማ። የዲያብሎስን ሀሳብ meditate አደረገው፣ ወሰደው። በሔዋን አማካኝነት ያ እውቀት ከገባበት በኋላ ፈቃዱን ወስዶ አትብላ የተባለውን ፍሬ፣ እግዚአብሔር ፍሬ ጎሎበት አይደለም አዳም ከገነት ያባረረው፣ ፍሬ ሳይሆን እምነት ነው የጎደለበት። ከሰው ልጅ ጋር በእምነት መኖር የሚያስችለው ምንም አይነት ግንኙነት ከዛ በኋላ ተበጠሰ ማለት ነው። ስለዚህ እመነኝ ልመንህ ብሎ አንድ ሰው በሀብቱ ላይ አንድን ሰው ሾሞት በጣም ብዙ መቶ ሚሊዮን ዶላሮችን የሚያንቀሳቅስ ከፍተኛ CEO ሆኖ የ company ባለቤቱ ሳይሆን የ company ው ዳይሬክተር ሆኖ ሾሞት ካበቃ በኋላ እኔ እናንተ የሚያኖረን እምነት ነው። እምነቱ ከተበጠሰ በእኔ እናንተ መካከል ያለው ግንኙነት ይበጥሳል ብሎ የ company ባለቤት አንድን ትልቅ ባለስልጣን እንደሚሾመው አዳምን እግዚአብሔር በገነት ላይ ወይም በዚህ ምድራችን ላይ ሾሞታል ማለት ነው። ግን አዳም የእግዚአብሔርን ትእዛዝ ከሚሰማው ይልቅ የዲያብሎስን ጋር መከረ ማለት ነው። የዲያብሎስም ገነት ውስጥ ምንም ሊሰራ ገብቶ አይደለም። የዲያብሎስ ሀሳብ፣ የዲያብሎስ የውሸትና የቅጥፈት የክህደት ሀሳብ በእባብ አእምሮ ውስጥ ስለነበረ ያንን እባብ መረጃ ለቀጥታ ለሔዋን ነው የሰጣት። ስለዚህ በሔዋን አእምሮ ውስጥ የነበረውን የተረጋጋ ከእግዚአብሔር ጋር የሚያኖራትን እውቀት አበላሸባት። Already distract አደረገው፣ ተበለሻሸ። ከእግዚአብሔር ጋር ሊያኖር የሚችለው ግንኙነት በፍጹም በዛ መልኩ ሊጸና አይችልም። ስለዚህ የነበረው ከገነት እና አዳምና ሔዋን ማባረር ለእግዚአብሔር ትክክለኛው አማራጭ ነበር። ምክንያቱም በገነት ውስጥ በምህረት አዳም ቢቀመጥ ገነት ውስጥ አሁንም የሰይጣን እውቀት፣ የውሸት እውቀት፣ እግዚአብሔርን ስልጣን ለመፎካከር የሚያደርገውን አይነት የክህደት ሀሳብ በገነት ውስጥ ይቀመጥ ነበር። ስለዚህ አዳምን ሔዋንን ከነእውቀታቸው አባረራቸው ማለት ነው። ተባረሩ። ከተባረሩ በኋላ ያለው 5500 ዘመን ይወልዳሉ፣ ይዋለዳሉ፣ በጨለማ ዓለም ውስጥ ነበር የሚመላለሱት። ያን የጨለማ ዓለም መሻር ስለነበረበት፣ ያ የጨለማ ዓለም መገርሰስ ስለነበረበት ጌታችን መድኃኒታችን ኢየሱስ ክርስቶስ ተወልዶ ተሰቅሎ ሞቶ ከዛ በትንሳኤው፣ ማለትም ሞቶ መቅረት አልነበረም፣ ትንሳኤ ነው ትክክለኛው የነበረው። የትንሳኤ ድል ኃይል በቀጥታ ለሰው ልጅ ከተሰጠ በኋላ በትንሳኤው ኃይል የሰው ልጆች እንዲሻገሩ ለማድረግ የሚያስችለውን መንፈሳዊ ጉልበት በሰው ልጆች ላይ ሰጠ። አዳም በሲኦል ላይ ሲቀጠቀጥ የነበረበትን፣ ለሰይጣን አሳልፎ የሰጠውን የነበረው በትረ ስልጣን፣ ያንን መግዣውን የነበረውን በትረ ስልጣኑ ነጥቆት ጌታችን ኢየሱስ ክርስቶስ ለአዳም ሰጠ። ለሚያምኑት በስልጣኑ ተጠቅመው ሰይጣንን እንዲቀጠቅጡት፣ ራስ ራሱን እንዲሉት፣ እንዲገዙት ሰይጣናትን የሰው ልጆች ስልጣን ተሰጣቸው ማለት ነው። ያ ስልጣንን የሰው ልጅ የተጠቀሙ ሰዎች አጋንንቶች መቀጥቀጥ፣ ማባረር ይችላሉ ማለት ነው። በዛ መንፈሳዊ ጉልበት ለሰው ልጆች ተሰጠ። ያንን በትረ ስልጣኑን ነጥቆ ልክ በአዳም እጅ ከገባ በኋላ የስልጣን ኃይል በአዳም move የሚያደርገው ኃይል ጉልበቱን መጠቀም የአዳም ፈንታ ይሆናል ማለት ነው። ስለዚህ የአዲስ ኪዳን ጉዳዩ በዛ ሄዳል። ይሄ ሰሙነ ሕማማትም ያን ጊዜ በደንብ ልናስታውሰው የሚያስችለን ጊዜ ነው ማለት ነው። ከዛም በኋላ የስቅለቱ ቀን የፊታችን አርብ ዕለት ስቅለቱ የሚታሰብበት ቀን ነው። በጣም ትልቅ ቀን ነው እውነት ለመናገር ማለት ነው። ምክንያቱም በጌታችን መድኃኒታችን ኢየሱስ ክርስቶስ ስቅለት ጊዜ የነበሩትን ነገሮች በጠቅላላ፣ በወቅቱ የነበሩትን አጠቃላይ ዓለም ላይ የነበረውን situation የዛሬ 2000 ዓመት ገደማ ማለት ነው፣ nearly ወደ 1900 ዓመታት በፊት ማለት ነው ስቅላቱ የተወለደበት ነው 2014 ዓመተ ምህረት። ግን ያንን ጊዜ የነበረውን ህማሙን መከራውን በማሰብ ከዛ በኋላ ያንን መንፈሳዊ ጉልበቱን ምእመናን የሚያገኙበት ጊዜ ነው የሰሞን። ስለዚህ ህማሙን meditate ያደርጉታል፣ ስቅላቱን አብረው የ pain ኑን ህመሙን አብረው ይካፈሉታል። ትንሣኤውን ደግሞ አብረው የመነሳትን ጉልበት በመንፈሳዊ ጉልበታቸው ይጨምራሉ። ስለዚህ ሰው ልጆች በትንሣኤ ጊዜ ላይ የሚያገኙት መንፈሳዊ ጉልበት ምንድን ነው? የመነሳት ኃይል በውስጣቸው አለ ማለት ነው። ያ ማለት ድህነት ላይ ወድቆ የነበረ ሰው ከድህነት የሚነሳበት፣ ጭንቀት ላይ፣ በሽታ ላይ፣ ህመም ላይ የነበረ ሰው ህመሙን ለቆ የሚነሳበት ጉልበት ሁሉ መንፈሳዊ ጉልበቱን ማግኘት ይችላል ማለት ነው። ያንን መንፈሳዊ ጉልበቱን meditate የሚያደርጉበት፣ የሚያሰላስሉበት ወቅት ነው። ይሄንን በጣም ብዙዎች የሚጠቀሙበት ጊዜ ነው የሚሆነው ማለት ነው። ስለዚህ እነዚህን ወራቶችና እነዚህን ሳምንታት ማለት ነው በጠቅላላ የሰሙነ ሕማማቱን በጠቅላላ በቤተ ክርስቲያን በጣም በጣም ደስ የሚለኝ አንድ ዜማ አለ። ቀነውኒ እደውየ ወእገርየ ወኈለቁ ኩሎሙ አዕጽምትየ። አጥንቱን በቃ በጣም እስከ አጥንት ድረስ ነው የጌታችን ህመም የነበረው ማለት ነው። እና አጥንቱ እስኪታይ ድረስ ባለበት ድረስ ያው ህጉ ወይም ደግሞ ያ ህግ ከአጥንት ጋር የሚገናኝ ስላይደለ ነው። በስጋና በደም ያለ ኪዳን ስለሆነ አጥንትን አይመለከትም። ስለዚህ አጥንቱን መንካት ህጉ አይፈቅድም። ስለዚህ እነዚህ ሰዎች ማለትም ጌታችን ኢየሱስ ክርስቶስን ይወግሩት፣ ይሰቅሉት፣ ስጋው ላይ በጉጠት በከፍተኛ ግርፋት ስጋውን ያሳርፉበት የነበሩ ሰዎች ሰዎች ናቸው። ነገር ግን የነሱ መናፍስቶች የነሱ መንፈስ የተቆጣጠሩት ግን የሲኦል መናፍስቶች ናቸው ማለት ነው። ምክንያቱም ጌታችን ኢየሱስ ክርስቶስን በዛ በኩል ካልተበቀ ማለት ያንን ነገር የሚፈልጉትን ነገር አድርገው የአዳምን በደል በጠቅላላ ሕማሙን ሁሉ ነው የሚለው መጽሐፍ ቅዱስ በሱ ላይ ነበረ ይላል። በመገረፉ ቁስልም ተፈውሰናል ነው የሚለው። Already በመገረፉ ቁስል መፈወስን ማለት ያ ሁሉ ቁስል፣ ያ ሁሉ ህመም፣ ያ ሁሉ ደም ስጋው ደግሞ በቤተ ክርስቲያን በቁርባን ሲሰጥ የክርስቶስን ስጋና ደም አማናዊ ስጋና ደም በእምነት ሰዎች የሚወስዱትን ቁርባን መሰረት አድርጎ ሰዎች ሲያስቡት በመስቀል ላይ ጌታችን ኢየሱስ ክርስቶስ የከፈለልንን ዕዳ ያ ከሲኦል አንድ ሰው ለምሳሌ በእስራት ውስጥ በሲኦል ውስጥ ለምሳሌ በእስር ቤት በ1 ሚሊዮን ብር ታስሮ ቢሆን በ1 ሚሊዮን ብር ሰውየውን በዋስ ለማስፈታት 1 ሚሊዮን ብር ዋስትና ነው የሚያስፈልገው። በተመሳሳይ ሁኔታ አዳም በወደቀበት ውድቀት ያክል አንድ ዋስ አድርጎ ማስፈታት የሚችለው የጌታችን ኢየሱስ ክርስቶስ ስጋና ደም በዋስትና የተሰጠ ነው ማለት ነው ለሰው ልጆች። ስለዚህ በዛ ስጋና ደም የዓለም ታሪክ ሁሉ ተቀይሯል። እነዚህ አብዛኛዎቹ የነበሩት የባለፉት 2000 የሚጠጉ ዓመታት ክርስትና በዓለም ላይ በተስፋፋባቸው አጠቃላይ የዓለምን ይሄ ሁሉ ያለውን ገጽታ በትክክል በክርስትና እምነት ውስጥ ያለውን ይሄንን ገጽታ የሰራው የጌታችን ኢየሱስ ክርስቶስ ሞትና ትንሳኤው ነው። ስለዚህ አንድ ክርስቲያን ወይም የክርስትና እምነት ተከታይ የሆነ ሰው የክርስቶስን ሞትና ትንሳኤውን ማመን ነው ክርስቲያን የሚያደርገው ማለት ነው። ምክንያቱም ያ ሞትና ትንሳኤ ውስጥ ነው ምስጢሩም secret ኡም ያለው፣ ድሉም ያለው፣ ኃይሉም ያለው እዛው ስለሆነ ማለት ነው። ሞቶ አልቀረም። ጌታችን ኢየሱስ ክርስቶስ በሶስተኛው ቀን ከሙታን ተነስቷል። ምክንያቱም ሙታን ሁሉ መሬት ውስጥ የሚቀበሩ ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን መቃብርን ድል አድርጎ አምላክ ነውና፣ ፍጹም አምላክ ፍጹም ሰው ነውና በፍጹም አምላክነቱ የመለኮት ጉልበቱ ያንን already የራሱን የመነሳት
ስልጣን
ስልጣን በእጁ ላይ ያለ አምላክ ስለነበረ ተነስቷል። ስለዚህ በዛ መልኩ ጌታችን መድኃኒታችን ኢየሱስ ክርስቶስ በተነሳበት በዛው አልቀረም፣ ይመጣል ደግሞ ለፍርድ ደግሞ ይመጣል። ስለዚህ የወጉት ሁሉ ያዩታል ነው የሚለው መጽሐፍ ቅዱስ። ስለዚህ የወጉት በጠቅላላ ክርስቶስ ሲመጣ እንዲሁ ያዩታል። ሐዋርያት ጌታችን ኢየሱስ ክርስቶስ ተነጥቆ ወደ ሰማያት እየሄደ እያረገ በደመናትም ተቀብለውት ጌታችን እየወሰዱት በነበረበት ሰዓት ምንድነው የምትመለከቱት ብለው መላእክት ሲጠይቋቸው የተነገራቸው ነገር ቢሆን ይሄ ነው። እንዲሁ ሲያርግ እንዳያችሁት ሲመጣም እንዲሁ ነው የምታዩት ነው ብለው የነገሯቸው። ስለዚህ የሰው ልጆች ለምጽአት ጌታችን ሲመጣ ሰማያት ላይ እያንዳንዱ ሰው ያየዋል ማለት ነው። አይኑ በጠቅላላ የሰው ልጅ ይመለከተዋል። የወጉት ሁሉ የሚለው በወቅቱ በስቅላቱ ሰዓት የወጉትም አሁንም በብዙ መልኩ የክርስቶስን የትንሣኤና የስቅለትና የትንሣኤን ጉልበቱ ላይ ያለውን እምነት መውጋት በራሱ የሚያመጣውን ያን ያዩታል የሚለውን ነገር ለመላእክት የተነገራቸው መላእክትም ለሰው ልጆች የነገሩት ምስጢር ነው። ስለዚህ በዚህ በሰሞነ ሕማማት ይህን ሁሉ ነገር የምናስብበት ነው። የስቅለት ቀን ፊት ለፊታችን አለ፣ እናፍቃለን። በጣም ትልቅ የስግደት ቀን ነው። የሰው ልጆች ሁሉ ህመሙን በማሰብ ስቅላቱን በማሰብ ኃይልን share የሚያደርጉበትን ኃይልን የሚካፈሉበትን ጊዜ ነው የሚሆነው ማለት ነው።
ውድ ቤተሰቦቻችን ቆንጆ ቆይታን እያደረጋችሁ ነው። እንግዲህ ፕሮግራማችን እየተጠናቀቀ ነው፣ ሰዓትም እያለቀ ነው።
ቤዛዊት መለሰ፣ አብይ ይልማ ከቹ ድንቅ ጊዜ እውቀት ታላቋን ታከብራለች።
ታላቋን ታከብራለች።
ሂሳልስ ህሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።